በቦሌ ክፍለ ከተማ የሚገኙ የትግራይ ተወላጆች በሀገራዊ ወቅታዊ ጉዳይ ላይ ውይይት አድርገዋል። በመድረኩ የውይይት መነሻ ጽሑፍ ያቀረቡት አቶ ተካ አባይ የህወሓት የሽብር ቡድን እያደረሰ ያለው ጥፋት ከፍተኛ መሆኑን ተናግረው ማውገዝ ይገባልም ብለዋል።
በሱ ስልጣን ዘመን ተጠቃሚ ያልነበረ የትግራይ ህዝብ ለምንድን ነው አሁን ያልጠቀመው ህዝብ አሁን እዛ ጉያ ገብቶ ህዝቡን እየማገደ ያለው? ለምንድን ነው ይሄ ያላንገበገበን? ለምንድን ነው ይሄ ያላመመን? ለምንድን ነው እውነታውን ደፍጥጠን የምናልፈው? ይሄ ነው መናገር ያለብን። ኢትዮጵያዊነታችን ማንም ሊሰጠን አይችልም፣ ማንንም ሊቀማን አይችልም። ግን ደግሞ ሀገር እያፈረሰ ያለው የትግራይ ህዝብን ጨርሶ እንደገና ደግሞ ጎረቤት ሀገራት እያተራመሰ ነው ያለው። ትግራይም ወገን ነው፣ አፋርም ወገን ነው፣ ሌላውም ህዝብ ወገን ነው። በዚህ ደረጃ ይህ ጽንፈኛ ቡድን ልናወግዘው ይገባል።
የውይይት መድረኩ ተሳታፊዎችም አሸባሪው የህወሓት ቡድን ሀገር ለማፍረስ እየሰራ ያለውን ተግባር መላው ትግራዋይ መታገል ይገባዋልም ብለዋል።
ይሄ ችግር ከመፈጠሩ በፊት እኮ ሁሉም የራሱን ወንድሙን፣ እህቱን፣ ዘመድ አዝማዱን ውጭ ልኳል። ዛሬ በየአስፋልቱ ላይ የሚንከባለለው ለትግራይ ህዝብ አስቦ አይደለም፣ እዛች ላይ የሚያገኛት ጥቅም ስላለች ነው። ለእኛ ቢታሰብ ቀድሞ ነበር።
በ27 ዓመት ውስጥ almost ከ1.7 ሚሊዮን በላይ በ safety net የታቀፈን ህዝብ ረስቶ የነበረ ድርጅት ነው። አሁን እንደገና ይህንን ህዝብ አቅልሃለሁ ደግሞ በማለት መቀሌም ውስጥም ከገባም በኋላ በጣም በርካታ ስውር ስራዎችንም ሲያከናውን የነበረበት ሂደት ነው ያለው ማለት ነው። ስለዚህ እኛ በቃ ልንለው ይገባል።
የትግራይ ወጣቶች ከጦርነት ወጥተው የ15 እና የ16 ዓመት ነው እንደ ጦር ሜዳ ማገድ ያለበት? በማያውቁት ነገር እየተማገዱ በሐሽሽ በተለያየ ነገር እውነቱን አስቀምጠን ነው መሄድ ያለብን እንጂ እዚህ የውሸት ለቅሶ ብናለቅሰው ሁላችን 27 ዓመት አልቅሰናል።
ማወራርደው ሂሳብ አለኝ የሚል አጉል እብሪተኝነት ጥጋብ የትግራይ ህዝብ እፎይ ብሎ በኢኮኖሚው ከወንድሚቶቹ ጋር እንዳይኖር ከፍተኛ ስራ እየሰራ የነበረበት ነው። By the way አሁን የተረጨ መርዝ አይደለም፣ ቀድሞ የተሰራ በስማችን አልተነገደም እንዴ? ለምን እንዋሻሻለን? ለምን እውነታውን አናወራ? ይብቃን። እኛ ጦርነት በቅቶናል። እንደማንም ወንድም እህቶች እኩል መበልጸግን እንፈልጋለን።
አካባቢያችን ያለውን የክፋት አስተሳሰብ ያለውን ሰው መጀመሪያ ከቤታችን ማጽዳት፣ በአመለካከት መቅረጽ፣ በአስተሳሰብ መገንባት ያስፈልጋል። ቀጥሎ ደግሞ አጠገባችን ጉያችን ተሸሽጎ ደግሞ እያንዳንዱን ነገር ለመተግበር ደፋ ቀና የሚለውን ደግሞ እረፍ ማለትና ማጋለጥ ያስፈልጋል። እኔን አይወክለኝማ፣ አጠገቤ ካየሁት አልለቀውም።
የቦሌ ክፍለ ከተማ ምክትል ዋና ስራ አስፈጻሚ አቶ መኮንን አምባዬ የህወሓት የሽብር ቡድን እስካሁን እያደረሰ ያለው ጥፋት ለትግራይ ህዝብም የማይበጅ እንደሆነ በተግባር ያሳየ ቡድን ነውም ብለዋል።
ሁላችሁም እንዳያችሁት ወደ አፋር ክልል በመዝመት፣ ወደ አማራ ክልል በመምጣት ያጠፋውን ከሰው የማይጠበቅ የባሰውኑ በህዝቦች መሃል እልቂት እንዲፈጠር ህዝብን በጅምላ በመጨፍጨፍ፣ በከባድ መሳሪያ ከተማን በመምታት፣ ምንም እንኳ ከሰው ጋር የማይጣሉ እንስሳን እንኳ የሚገል አውሬ ሆኗል። ስለዚህ እነዚህ አካላት ከምንም በላይ ለትግራውያን ነቀርሳ ናቸው። ስለዚህ እነዚህን አካላት በግልጽ በመነጋገር ማውገዝ፣ በአደባባይ ማውገዝ ያስፈልጋል።
በተለያዩ የኢትዮጵያ አካባቢዎች የሚኖሩ ንጹሐን የትግራይ ተወላጆች ላይ የሚደርሱ ችግሮችን መፍታት ይገባል ሲሉም ተሳታፊዎቹ ጠይቀዋል።